አሁን የተለዩ ችግሮችን በቀጣይ እንደ ፓርቲ እንዴት ነው ደረጃ በደረጃ እየፈታን የምንሄደው? ውጪ አሁን ህዝቡ ትልቅ ነገር ይጠብቃል ከዚህ ከጉባኤው። ይሄን መሸከም የሚችል አመራር መፍጠር ነው አንዱ እቅድ የሚሆነው ማለት ነው። ከዚህ ጉባኤ በኋላ መገምገም፣ ማጥራት፣ ይሄን የወጡ ችግሮችን ደግሞ ደረጃ በደረጃ የሚፈታና የሚሸከም ኃይል ወይም አመራር ያስፈልጋል ማለት ነው። ይሄን የሚሸከም ኃይል ደግሞ ዲሞክራሲያዊ በሆነ መልኩ ሁላችንም እንደምናውቀው በፓርቲያችን ትልቅ ስልጣን ያለው ይሄ ጉባኤ ነው። ጉባኤው ቀጣይ ለ2 ዓመት ተኩል ፓርቲውን አገሪቱን የሚመሩ የሚችሉ አመራሮችንም የሚመርጡበት ጉባኤ እንደመሆኑ መጠን በጉጉት ይጠበቃል። እነዚህ የተለዩ ችግሮች ደግሞ ደረጃ በደረጃ መፍትሄም እያገኙ የሚሄዱበት ጉባኤ ነው ብዬ ማምነው።
በተለይ ብልጽግና ፓርቲ እና የለውጥ መንግስት ባለፈው 4 ዓመትና ፓርቲው ከተመሰረተ 2 ዓመት ተኩል የተሰሩ ስራዎች አንደኛ እንከን የለሽ እንዳልሆኑ፣ ሁለተኛ ጠንቅቀን በርትተን ለህዝብ መስጠት ያለብን አገልግሎት እንዳለ የሚያሳይ ሪፖርት ነው ያለ። ስለዚህ ሁላችን ሪፖርቱ ተቀብለን ቀጣይ ራሳችን ዝቅ አድርገን ህዝባችን በአግባቡ ማገልገል እንዳለብን በሙሉ ድምፅ ሪፖርቱ አጸድቀናል።
ይሄ ጉባኤ ታሪካዊ ጉባኤ ነው። የመጀመሪያ ብልጽግና ጉባኤ ነው። አጠቃላይ ኢትዮጵያ በሙሉን ያሰባሰበ ስለሆነ ህዝቡ እያነሳቸው ያሉ ጥያቄዎች አሉ። ከዚህ ጉባኤ ህዝቡ በጣም በርካታ ነገሮችን ይጠብቃል። ስለዚህ እሱን ታሳቢ ያደረገ ውይይት ነው እየተደረገ ያለው። አንደኛው የዚችን ሀገር ሰላም በዘላቂነት ማረጋገጥ ነው። እዚህ ላይ እያንዳንዱ አካባቢ ላይ በእያንዳንዱ ሁላችንም የራሳችን ሚና እንዴት እንደምንወጣ በጣም በስፋት ውይይት ተደርጓል።
እንግዲህ በዚህ ጉባኤ ላይ አሁን ላይ የዛሬውን ብሎ በምናይበት ሰዓት ላይ ሰፊ ሀሳቦች ዲሞክራሲያዊ በሆነ መልኩ የተንሸራሸሩበት ነው። ሰፊ ሀሳቦች በሚንሸራሸሩበት ሰዓት ላይ እያንዳንዱ ማህበረሰባችን ጋር ቀጣይ ሊፈቱ የሚገቡና እንደ ችግር የሚነሱ ነገሮች ተነስቶ ውይይትም በስፋት ተደርጎበት አቅጣጫም ቀጣይ ይቀመጥበታል ተብሎ በስፋት የሚጠበቅበት ስለሆነ በዛ መልኩ እየተካሄደ ያለበትና ፍጹም ሰላማዊ የሆነ ነው።
ሰው የፈለገውን ነገር ማንሳት የፈለገውን ነገር በጣም ሲያነሳ ነበረና ስለዚህ ጠቅላላ እዛው ስናስብ በብሔር የምናነሳው፣ በእምነት የምናነሳው ሳይሆን በኢትዮጵያዊነት የምናነሳው እንትኖች ጥያቄዎች በጣም ጎልቶ ሲወጡ ነበረና በጣም እዛ ላይ ከመድረኩም የተሰጠው conclusion በጣም ኢትዮጵያዊነትን የሚያንጸባርቅ ነበረና እሱ በጣም ደስ የሚል ነበረ። ከዛ በኋላ ደግሞ ያው የሚጠበቀው ነገሮች ብዙ ነገሮች ከኛ ይጠበቃል ዘንድሮ። ለምን ህዝቡም ከውጪ በጣም ብዙ ነገር ይጠበቃል። ለምን ይህ ነገር የሚጠብቀው ባለፉት ጥቂት ዓመቶች አገር ውስጥ የነበረው በ conflict ም ሊሆን ይችላል፣ በኑሮ ውድነትም ሊሆን ይችላል፣ በፖለቲካም በመልካም አስተዳደሩም ብዙ ነገሮች ነበሩና ከዛ ሰዎች ዘንድሮ ያው አሁን በአሁኑ በጣም ትልቅ ውሳኔዎች ይወሰናሉ ብሎ የሚጠበቀው።